ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን፣ ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችን የመራው እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የዘይሴ ብሔረሰብ የዘመን መለወጫ ቡዶ ኬሶ በዓል በተለያዩ ዝግጅቶች ተከብሯል። የዘይሴ ብሔረሰብ የዘመን መለወጫ የሆነው የቡዶ ኬሶ በዓል በተለያዩ ዝግጅቶች እየተከበረም ይገኛል። በጋሞ ዞን ከሚገኙ ብሔረሰቦች መካከል አንዱ የሆነው የዘይሴ ብሔረሰብ አባላት አቶ ተገኝ ታሎና ወይዘሮ አስካለች በሾሌ የቡዶ ኬሶ በዓል የአብሮነት በዓል እንደሆነ ገልጸዋል። በዓሉ በተለያዩ ምክንያቶች ተራርቀው የቆዩ የሚቀራረቡበት፣ የብስራት የደስታና እርቅ የሚከናወንበት በዓል እንደሆነም አስረድተዋል። በአርባ ምንጭ ዙሪያ ወረዳ የባህል ባለሙያ የሆኑት አቶ እጅጉ ገብሬ ቡዶ ኬሶ እምቅ ባህላዊ እሴት በመሆኑ ይህንን የማህበረሰብ ሀብት ማልማትና ማበልጸግ ይገባል ብለዋል። የአርባ ምንጭ ዙሪያ ወረዳ ዋና አስተዳዳሪ አቶ ቃፌ ቃፍረ በዓሉ አባቶች የተጣሉትን የሚያስታርቁበት፣ ወጣቶችን የሚመርቁበት በዓል እንደሆነም ጠቅሰዋል። የጋሞ ዞን ምክትል አስተዳዳሪ አቶ ትቆ ትላንቴ በዞኑ የሚገኙ እምቅ ባህላዊ ሀብቶችን በዓለም አቀፍ ቅርስነት ለማስመዝገብ እየተሰራ መሆኑንም መግለጻቸውን ድሬቴድ ዘግቧል። በሀዲያ ዞን አንሌሞ ወረዳ የያሆዴ በዓል በተለያዩ ባህላዊ ክዋኔዎች ተከብሯል። የአንሌሞ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ገቲሶ ላምቦሮ እንደተናገሩት የያሆዴ በዓል በሀዲያ ብሔር ዞን በደማቁ የሚከበር ትልቅ ባህላዊ ሕዝባዊ በዓል መሆኑን ገልጸዋል። በዓሉ ቀጣይነት እንዲኖረው የሁሉም ሕብረተሰብ ክፍል ሚና ከፍተኛ መሆኑን ያነሱት ኃላፊው በዓሉ በተሻለ ደረጃ እንዲከበር በርካታ ስራዎች እየተሰሩ እንደሆነ ተናግረዋል። በወረዳው የተደረገው የበዓሉ አከባበር በዞን ደረጃ ለሚከበረው የያሆዴ በዓል ጅምርና የዝግጅት ማብሰሪያ መሆኑንም የተናገሩት ደግሞ የአንሌሞ ወረዳ አስተዳዳሪ አቶ ሊሩ ጀማል ናቸው። አቶ ሊሩ በዓሉ ህዝባዊ መሰረት ያለው በመሆኑ ባህልና ቋንቋን በማሳደግ ረገድ ጉልህ አስተዋጽኦ እንዳለው ተናግረዋል። የሀዲያ ህዝብ ከጨለማ ወደ ብርሃን እንደመሻገር የሚቆጥረው በዓል መሆኑን አንስተው የእንኳን አደረሳችሁ መልእክት አስተላልፈዋል ሲል በድጋሚ ድሬቴድ ዘግቧል። የመስቀል ደመራና የኢሬቻ በዓላት በሰላምና በድምቀት እንዲከበሩ ተቋማት በቅንጅትና በመናበብ ይሰራሉ ተብሏል። በዩኔስኮ የተመዘገቡት የመስቀል ደመራና የኢሬቻ በዓላት በሰላምና በድምቀት እንዲከበሩ በመሰረተ ልማትና አገልግሎት ሰጪ ተቋማት እየተከናወኑ ያሉ ተግባራት በተቀናጀ አግባብ ተጠናክረው ሊቀጥሉ እንደሚገባ ተገለጸ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ በያዝነው የመስከረም ወር በከተማዋ የሚከበሩት ሁለቱ በዓላት ባህላዊና ሃይማኖታዊ እሴትና ትውፊታቸው ተጠብቆ እንዲከበሩ ለማስቻል እስካሁን በሚመለከታቸው ተቋማት እየተከናወነ ያለውን የቅድመ ዝግጅት ተግባር በጽህፈት ቤታቸው ገምግመዋል። በውይይቱ ላይ የየተቋማቱ አመራሮች በየተቋማቸው የተከናወኑ የቅድመ ዝግጅት ተግባራት ያሉበት ደረጃ በሪፖርት አቅርበዋል። አቶ ጥራቱ በዚህ ወቅት በዓላቱ ያለምንም የጸጥታ ስጋት እንዲከበሩ በአዲስ ዓመት አከባበር ወቅት የተከናወኑ ተግባራትን በመልካም ተሞክሮነት መውሰድ ይገባል ብለዋል። አያይዘውም በቅርቡ ለሚከበሩት ህዝባዊ የአደባባይ በዓላት የመብራት፣ የውሃ፣ የጽዳት፣ የእሳት አደጋ መከላከልና ሌሎች ለበዓሉ አከባበር ወሳኝ የሆኑ አገልግሎቶች በቅንጅትና በመናበብ ሊፈጸሙ እንደሚገባ አሳስበዋል። በዚህ ሂደት መላውን የከተማዋን ነዋሪ በማስተባበር ማሳተፍ እንደሚገባ የጠቆሙት አቶ ጥራቱ የከተማዋ ከፍተኛ አመራሮችም የቅርብ ድጋፍና ክትትል እንደሚያደርጉ ማረጋገጣቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል። የኢትዮጵያ አየር መንገድ ወደ ዮርዳኖስ አማን ከተማ አዲስ በረራ ጀመረ። የኢትዮጵያ አየር መንገድ ወደ ዮርዳኖስ አማን ከተማ አዲስ የቀጥታ በረራውን በትላንትናው ዕለት ጀምሯል። መካከለኛው ምስራቅን ከአፍሪካ ለማገናኘት ትልቅ ጠቀሜታ እንደሚኖረው የተነገረለት ይህ በረራ አየር መንገዱ በመካከለኛው ምስራቅ የሚያደርገውን የቀጥታ በረራ ወደ 13 እንዲያደርስ ያደርጋል። አየር መንገዱ በአሁኑ ወቅት በዓለም አቀፍ ደረጃ 130 መዳረሻዎች ያሉት ሲሆን በአፍሪካ ደግሞ 62 መዳረሻዎችን ደርሷል።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በተቋሙ ላይ እየታዩ ያሉትን ችግሮች ለመፍታት አዳዲስ የአሰራር ስርዓቶችን ዘርግቶ እየሰራ እንደሆነ አሳውቋል። ዳኛቸው መላኩ ዝርዝር አለው።
የኢትዮጵያን ገቢና ወጪ ምርቶችን በባህር ላይ የማጓጓዝና ቀልጣፋ የሎጂስቲክ አገልግሎት የመስጠት ትልቅ ሀገራዊ ኃላፊነት የተጣለበት የኢትዮጵያ የባህር ትራንስፖርት ሎጂስቲክ አገልግሎት ድርጅት አንዳንድ የአሰራር ችግሮች እየገጠመው እንደሆነም አስታወቀም። ከዚህ በፊት ድርጅቱ ካጋጠሙት ችግሮች መካከል የወደብ ማሽነሪዎች እጥረትና ብልሽት ተጠቃሽ እንደሆነም ገልጿል። ድርጅቱም እነዚህንና መሰል ችግሮችን ተቋቁሞ የማህበረሰቡን ፍላጎት ለማሟላት እየሰራ ቢገኝም አሁን ላይ ደንበኞች ከደረቅ ወደብ ላይ ኮንቴነሮችን በሰዓቱ አለማንሳታቸው ለስራቸው መስተጓጎል እየፈጠረባቸው እንደሆነ ተሰምቷል። የኢትዮጵያ ጉምሩክ ኮሚሽን ደረቅ ወደብ ላይ የደረሱ ኮንቴነሮችን በ15 ቀን ውስጥ ደንበኞች ካላነሱም ንብረቱ ሊወረስ እንደሚችል ቢገልጽም አሁንም ችግሮች እየተባባሱ እንደሆነ ተገልጿል። ኢቦ አትራድ መልቲ ሞዳል የኦፕሬሽን መምሪያ ዳይሬክተር አቶ አንዱ አምላክ ደምሴ ይህ ችግር የተፈጠረው ደንበኞች ቀረጥ ከፍለው ለማውጣት በቂ የሆነ ገንዘብ ያለማግኘታቸው እንደሆነም ተናግረዋል።
በእኛ በኩል ያው የጉምሩክ ኮሚሽን እያገዘ ነው ያለው። ጉምሩክ ኮሚሽን ያወጣው ሕግ ምንድነው? በ15 ቀን ውስጥ ደረቅ ወደብ በ15 ቀን ውስጥ clear አድርጎ ማውጣት አለበት ይላል። ይህ ካልሆነ ያው ጉምሩክ እቃዎቹን እየወረሰ ለተለያዩ እንትኖች እየዋሉ ነው ያሉትና ምንድነው ትልቁ እዚህ ጋር ድጋፍ እየሆነ ነው ያለው፣ 15 ቀን ውስጥ ማውጣት የማይችል ከሆነ ቅጣት አለው። ከቅጣቱ በተጨማሪም እቃው የመወረስ እዛ ውስጥ ውርሱ ስለሚገባ ደንበኞች ይህን በመረዳት እያወጡ ነው ያሉት። በእርግጥ ባለሀብቶች ያው እቃውን specially የፋብሪካ ግብአቶች ላይ እንደዚህ አይነት ችግሮች የሉ ስለሚፈለግ እቃውም ቶሎ የሚወጣበት ሁኔታ ነው። አብዛኛው ግን ከሸቀጣሸቀጥ ከኬሚካል እንደዚህ ተያይዞ ያሉት እቃዎች ግን የመዘግየት ሁኔታ አለ። ያም ቢሆን መሻሻሎች አሉ። ካልሆነ ግን በጉምሩክ ባለው ስልጣን መሰረት እቃዎቹ ወደ ውርስ መጋዘን የሚተላለፉበት ሁኔታ ስላለ ይህንን የምንቀርፍበት መንገድ ይሄ ነው ያለው። እኛ እንግዲህ ከደንበኞች በምናገኘው መረጃ መሰረት አንደኛው ቀረጥ ከፍሎ ለማውጣት በቂ የሆነ ገንዘብ ያለማግኘት፣ የ freight ክፍያዎችን ገንዘብ ያለማግኘት እንደዚህ አይነት issue ዎች ያነሳሉ። ከዚህ ውጭ ደግሞ document ኦቹ በወቅቱ ከገዙበት ሀገር ላይ ያለ መድረስ ሁኔታዎች አሉ የሚያነሷቸው እነዚህና ከዚህ ውጭ ደግሞ አልፎ ከጤና ከደረጃ ከምን ጋር ተያይዞም የሚያነሷቸው ነገሮች አሉ። በዋናነት ግን የፋይናንስ issue ነው።
የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የየብስ ትራንስፖርት መምሪያ ስራ አስኪያጅ አቶ ሰለሞን አበራ እነዚህንና መሰል ችግሮችን መፍትሄ ለመስጠት ጥናቶችን በማጥናት የዋጋ ማሻሻያዎችን በማድረግ ደንበኞች በአግባቡ እንዲስተናገዱ እያደረግን ነው ብለዋል።
ከትራንስፖርት ዋጋም ጋር በተያያዘ በአሁኑ ወቅት ድርጅታችን በየጊዜው ጥናቶችን በማጥናት የተለያዩ የማጓጓዣ ታሪፍ የዋጋ ቅናሽ እያደረገ ነው። በባህር ላይ የማጓጓዣ ቅናሽ በማድረግ ላይ ይገኛል። ይህም በተለያዩ ሚዲያዎች እየተነገረ ነው ያለው። ለህብረተሰቡም ለነጋዴው ማህበረሰብ ግንዛቤ በመፍጠር ላይ ነው ያለ ነው። ሌሎችም ከኤክስፖርት ስራዎችም ጋር በተያያዘ በባህር በየብስ ላይ የማበረታታት ስራዎችንም እየሰራን የምንገኝበት ሁኔታ ነው። ከግሉ ማህበረሰብ ጋር በተያያዘ ድርጅታችን እንደ ድርጅት እቅድ አውጥቶ በየወሩ ከአስመጪው ጋር ከነጋዴው ጋር ውይይት ያደርጋል፣ መድረክ ያዘጋጃል። በነዛ መድረኮች በባህር ላይ ያጋጠማቸው ችግሮች፣ በየብስ ላይ የሚያጋጥሙ ችግሮች፣ ደረቅ ወደቦች ላይ የሚያጋጥሙ ችግሮች እናም ከአገልግሎት አሰጣጡም ጋር በተያያዘ በተለያየ መንገድ ደንበኛው የሚያቀርቡትን ቅሬታዎች በውስጥ አቅም የሚፈቱበት ሁኔታ ይኖራል። ማናጅመንቱም ለዚህ ቁርጠኛ ሆኖ እቅድ አዘጋጅቶ በየወሩ ከባለድርሻ አካላት ጋር ድርጅቱ በሚሰራው ስራዎች ዙሪያ አጠቃላይ ዙሪያ ላይ የተነሱ ችግሮች ካሉ እነዛን ችግሮች የተፈቱበት አግባብ፣ ሁለተኛው ደግሞ በቀጣይ የሚፈቱትንም ጭምር ነጋዴውን በመጋበዝ ፕሮግራም እቅድ በማውጣት ማህበረሰቡን በማወያየት በሴክተሩ ላይ ያለውን በማወያየት አጠቃላይ ያሉ ችግሮችን በመቅረፍ የሎጂስቲክስ ስራውን በማሳለጥ ላይ ይገኛል።
ምርቶች ከመነሻ ወደብ ሲነሱ ለደንበኞች ቀድመው የማሳወቅ ስራ በበይነ መረብ አማካኝነት መረጃዎችን በማድረስ ደንበኞች ቀድመው እንዲዘጋጁ አዳዲስ አሰራሮችን እየተጠቀምን ነው ሲሉም አቶ አንዱ አምላክ ጠቁመዋል።
እቃዎች ከወደብ ገና ሲነሱ እኛ መነሳታቸውን የሚገልጽ website ላይ እየተለቀቀ ነው መረጃው። ያ የሚጠቅመው ምንድነው? ደንበኞች ገና እቃው ሳይደርስ ቅድመ ዝግጅት እንዲያደርጉና ከጉምሩክ ከምን ከወደብ ጋር የተያያዙ ነገሮች ካሉ፣ ከ document ጋር የተያያዙ ነገሮች ካሉ ጨርሰው እቃው ደረቅ ወደብ ውስጥ እንደደረሰ እንዲያወጡ ነው የሚፈለገው። ያንንም ለማድረግ ከመነሻው ሲነሳ መረጃ ይተላለፋል። ደረቅ ወደብም ሲደርስ ደግሞ ደርሷል ተብሎ ለደንበኞች ይተላለፋልና ከደንበኞች የሚጠበቀው ምንድን ነው? እቃቸው እንደደረሰ ቶሎ አውጥተው ኮንቴነሮቹን ወደ ወደቡ መመለሱ ብዙ ጥቅም ነው ያለው። አሁን የ sea freight ዋጋ በጣም እየቀነሰ ነው ያለው። ለዚህ መቀነስ አንዱም ራሱ እንትን ጥቅሙ ምንድን ነው? ኮንቴነሮች በወቅቱ የመመለስና ባዶ ኮንቴነሮቹ ራሳቸው ስለሆነ ተመላልሰው የሚያመጡት ባዶ ኮንቴነሮች በብዛት አለ ማለት የኮንቴነር እጥረት አይኖርም ማለት ነው። ስለዚህ ይሄ ራሱ ዋጋውን የሚገርም ሁኔታ እንዲቀንስ አድርጎታልና ደንበኞችም ይህንን ተረድተው እቃዎችን ቶሎ በማውጣት ለሚፈለገው አገልግሎት መዋል፣ ከዛ በተጨማሪም ኮንቴነሮቹ ለእኛ መመለስ አጠቃላይ ሀገሪቷ ላይ ያለው የሎጂስቲክስ ስርዓትን ያሳልጣል የሚል እምነት አለ።
ከዚህ በፊት የነበሩትን የአሰራር ስርዓቶች ሙሉ በሙሉ በሚባል ደረጃ ተቀይረው ከጅቡቲ ያለውን የወደብ ቆይታ ወደ መሀል ሀገር በ8 ቀን ውስጥ በማጓጓዝ እየሰሩም እንደሆነ አቶ ሰለሞን ተናግረዋል።
ጅቡቲ ላይ ያለውን የወደብ ቆይታ እንዲሁም በየብስ ትራንስፖርት ከጅቡቲ ወደ መሀል ሀገር የሚገቡበትን እንዲሁም ወደብ ላይ ከውጭ ሀገር የመጡ እቃዎች ወደብ ላይ ተከማችተው እንዳይቆዩ በወቅቱ የወደብ ስራዎችን በመስራት፣ የ clearing ስራዎችን በመስራት በአስቸኳይ ወደ ገበያው እንዲገቡ በማድረግ ከዚህ በፊት ለበርካታ ጊዜያት ሲቆዩ የነበሩ የጊዜ መጓተቶችን የቀረፍንበት ሁኔታ ነው ያለው። እኛ ጭነቶችን የምናስወጣው በ multimodal ና በ unimodal ነው። ስለዚህ ከመነሻ ወደብ ጀምሮ እስከ መዳረሻ ድረስ የሚመጣበት ስርዓት አለ። በዚህ ጊዜ ጅቡቲ ወደብ ላይ የቆይታ ጊዜን እስከ 8 ቀን በላይ እንዳይፈጅ በማድረግ ከዚህ በፊት ለበርካታ ጊዜ ቆዩ ነበር። ደረቅ ወደቡ ላይ ከደረሱ በኋላ ከሶስተኛ ወገን ወይም ከባለድርሻ አካላት ጋር በመነጋገር እስከ አንድ ወር ጊዜ ይቆዩ የነበሩት የወደብ ቆይታ እስከ 15 ቀን ጊዜ ውስጥ በመሆን እንደደረሰ እቃውን facilitate አድርጎ አስመጪው በወቅቱ እንዲያወጣ የተለያዩ የአሰራር ስርዓቶችን በማሳለጥ በማፍጠን ለተጠቃሚው ተደራሽ እያደረግንበት ያለበት ሁኔታ ነው።
የግል ባለሀብቶች ምርቶች ደረቅ ወደብ ከደረሱ በኋላ ላሉት ማንኛውም ችግሮች ከባለድርሻ አካሉ ጋር በቅርበት በመነጋገር የማህበረሰቡን ፍላጎትና ምላሽ ለመስጠት የሀገር ውስጥ ገቢውን ለማሳደግ ትልቅ ኃላፊነት እንዳለባቸውም አስተያየት ሰጪዎቹ ተናግረዋል።
የቤንች ሸኮ ነዋሪዎች ለጀግናው የሀገር መከላከያ ሰራዊት ከ11.9 ሚሊዮን ብር በላይ ድጋፍ አደረጉ። የቤንች ሸኮ ዞን ነዋሪዎች ለኢፌዴሪ የሀገር መከላከያ ሰራዊት ከ11.9 ሚሊዮን ብር በላይ የሚገመት ድጋፍ አድርገዋል። ከዚህ ውስጥ 2.85 ሚሊዮን ብር የሚሆነው የገንዘብ ድጋፍ ሲሆን ቀሪው የአይነት ድጋፍ ነው። ከአይነት ድጋፉ መካከል 242 የእርድ ከብቶች፣ 54 በጎችና 23 ፍየሎች እንዲሁም ጤፍ፣ ዱቄት፣ ኩኪስና ውሃ ይገኙበታል። ድጋፉን የዞኑ ከፍተኛ የስራ ኃላፊዎች ለሀገር መከላከያ ሰራዊት ተወካይ ሻለቃ ካሳሁን አበበ አስረክበዋል። ሻለቃ ካሳሁን ለተደረገው ድጋፍ የቤንች ሸኮ ዞን ነዋሪዎችና የዞኑን አስተዳደር አመስግነዋል። የቤንች ሸኮ ዞን ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ደግፌ ኩድን ድጋፉ ለሀገር መከላከያ ሰራዊት አጋርነትን ለመግለጽ የተበረከተ መሆኑን ጠቅሰዋል። የሀገር ሉዓላዊነት እስኪረጋገጥ ድረስ ድጋፉ ተጠናክሮ እንደሚቀጥልም አቶ ደግፌ ማረጋገጣቸውን ከቤንች ሸኮ ዞን ብልጽግና ፓርቲ ያገኘነው መረጃ ያመለክታል። ፕሬዝዳንት ሳህለወርቅ ዘውዴ በንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓት ላይ ተገኝተዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በእንግሊዝ ንግስት ኤልሳቤጥ ሁለተኛ የቀብር ስነ ስርዓት ላይ ተገኝተው ተከታትለዋል። ፕሬዝዳንት ሳህለወርቅ ዘውዴ በንግስት ኤልሳቤጥ ህልፈት የተሰማቸውን ሀዘን ለንደን በመገኘት መግለጻቸው ይታወሳል። በትናንትናው ዕለትም የበርካታ ሀገራት ርዕሰ ብሔሮች መሪዎችና የንጉሳውያን ቤተሰቦች በተገኙበት የንግስቷ የቀብር ስነ ስርዓት ላይ ተገኝተዋል። ለ70 ዓመት እንግሊዝም በንግስትነት ያገለገሉት ንግስት ኤልሳቤጥ በ96 ዓመታቸው ከሳምንት በፊት ከዚህ ዓለም በሞት መለየታቸው ይታወሳል። የ Forum of Federations ፕሬዝዳንት ለስራ ጉብኝት አዲስ አበባ ገብተዋል። የ Forum of Federations ፕሬዝዳንት ሩፓክ ለ3 ቀናት ይፋዊ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዝዳንቱ በቆይታቸው ከሰላም ሚኒስቴር፣ ከፌዴራል ጠቅላይ ፍርድ ቤት፣ ከብሔራዊ ምክክር ኮሚሽን አመራሮች እንዲሁም ከተለያዩ የፖለቲካ ፓርቲ ተወካዮችና የሚዲያ ተቋማት አመራሮች ጋር ይወያያሉ ተብሎ ይጠበቃል። ከዚህ በተጨማሪ መቀመጫቸውን በኢትዮጵያ ያደረጉ ዓለም አቀፍ ተቋማትን እንደሚጎበኙ ነው የተጠቆመው። የፕሬዝዳንቱ ጉብኝት ዋና ዓላማ ፎረሙ በቀጣይ በኢትዮጵያ ሊያተኩርባቸው የሚገቡ ጉዳዮች ላይ ከፌዴሬሽን ምክር ቤትና ሌሎች አካላት ጋር ለመወያየት እንደሆነም ተገልጿል። Forum of Federations ዋና መቀመጫውን በካናዳ ያደረገ ዓለም አቀፍ መንግስታዊ ያልሆነ ድርጅትና የፌዴራል ስርዓትን የሚከተሉ ሀገራት ጥምረት ሲሆን ኢትዮጵያ በፈረንጆቹ ከ2006 ዓ.ም ጀምሮ አባልና አጋር በመሆን እየተሳተፈች ትገኛለች። ፕሬዝዳንቱ ከፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ጋር ፎረሙ ኢትዮጵያ ውስጥ እያከናወናቸው ስላሉ ተግባራትና ወደፊት በኢትዮጵያ ስለሚያከናውናቸው ስራዎች ላይ ውይይት አድርገዋል። በተመሳሳይ ከህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ጋርም ውይይት ማድረጋቸውን ከምክር ቤቱ ያገኘነው መረጃ ያመለክታል።
ኮርፖሬሽኑ በበጀት ዓመቱ ከ468 ሚሊዮን ብር በላይ ያልተጣራ ትርፍ ማግኘት እንደቻለ አስታውቋል። መቅደላዊት ይግዛው ዝርዝር አላት።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በ2008 የተቋቋመ የመንግስት የልማት ድርጅት ነው። ኮርፖሬሽኑ ከተቋቋመበት ጊዜ ጀምሮ አራት የሪፎርም ፕሮግራሞችን ቀርጾ ተግባራዊ ያደረገ ሲሆን የዲጂታላይዜሽን ፎረምም ተግባራዊ በማድረግ ላይ እንደሚገኝ ተገልጿል። በ2014 በጀት ዓመት በአጠቃላይ ከ45.7 ቢሊዮን ብር በላይ የውል ዋጋ ያላቸው 58 ፕሮጀክቶችን እያከናወነ እንደነበርም ተነግሯል። የኢንዱስትሪያላይዜሽን ሪፎርምንም በተመለከተ ለኮንስትራክሽን የሚሆኑ ግብአቶችን ለማምረት የሚያስፈልጉ ፋብሪካዎች የሚተከሉባቸው ህንፃዎች ግንባታ የተጠናቀቀ እንደሆነና በቀጣይ ፋብሪካዎቹን ውጭ ሀገር ከሚገኙ የቴክኖሎጂ ባለቤቶች ጋር በመሆን ወደ ተከላና ምርት ማምረት ስራ ለመግባት በሂደት ላይ ይገኛል ሲሉ የኮርፖሬሽኑ ዋና ስራ አስፈጻሚ ኢንጂነር ዮናስ አያሌው ተናግረዋል።
የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን የተቋቋመበትን ዓመተ ምህረት ታውቁታላችሁ። ከዚህ በፊት የነበረበትን ችግር በደንብ የምናውቀው ነው። ከ2012 በኋላ ተቋሙ የሪፎርም እቅዶችን በማዘጋጀት በየአመቱ የተለያዩ የሪፎርም አጀንዳዎች ላይ ስራዎችን ሲሰራ የነበረ መሆኑ ይታወቃል። ዘንድሮ ላይ ሶስተኛው የሪፎርም አጀንዳችን industrialization and digitalization ነበረ። ባለፉት 2 ዓመታት ያደረግናቸው የ project management reform እና የ organizational reform ነው። ሶስተኛው ይሄ አሁን digitalization ፋብሪካ የመገንባትና product ኦችን ወደ ኮንስትራክሽን የማስገባት industrialization ብለን የምንለው እሱን ዘንድሮ በጥሩ ሁኔታ እንትን አድርገናል። የተገጣጣሚ ህንጻ አካላት ረዥም ዓመት እድሜ ያለው እሱን almost ስራ አቁሞ ተገነጣጥሎም የነበረበት ሁኔታ ነበር። እሱን በአዲስ መልክ አደራጅተን በወራት ውስጥ ቤቶችን ገንብተን ማስረከብ የሚያስችለን አቅም ደረጃ ላይ ማድረስ ችለናል። ይሄ የ industrialization ውጤታችን ነው። ከዛ ውጪ ዲጂታል በሆነ ስርዓት ስራዎችን መከታተል ጀምረናል። ዘመናዊ የሆነ የ project management ስርዓትን ዘርግተናል። ተቋሙ ዘንድሮ ያስመዘገበው ውጤት ጥሩ ነው። ጦርነት ባይኖር ኖሮ ከዚህ በላይ ውጤት ማስመዝገብ እንደምንችል እሙን ነው። አብዛኛው ፕሮጀክቶቻችን ያሉት የሽብር ቡድኑ ጥቃት ያደርግ የነበረበት አካባቢ ስለነበሩ ፕሮጀክቶቻችን ትንሽ delay አድርገውብናል። ያም ሆኖ ግን እነዚህ ችግሮች በሌሉባቸው አካባቢዎች ላይ focus ሆነን እና ሰራተኞቻችንና ማሽኖቻችንን አዘዋውረን ስራዎችን በመስራታችን የተሻለ ውጤት ማስመዝገብ ችለናል።
በ2014 በጀት ዓመት ኮርፖሬሽኑ ለመጀመሪያ ጊዜ 30 እና ከዛ በላይ ፕሮጀክቶችን ያስመረቀበት ዓመት እንደሆነም ገልጸዋል። ይህም ስኬት ለተጀመረው የ5000 ቤቶች ግንባታ ትልቅ አቅምና ተሞክሮ እንደሆነም ነው ጨምረው ያስረዱት።
ዘንድሮ ከ20 በላይ ፕሮጀክቶች ጨርሰናል። 16ቱ አሁን እስከ መስከረም 30 ድረስ ያልቃሉ። ለመጀመሪያ ጊዜ 30 እና 20 ፕሮጀክቶችን ያስመረቅንበት ወይም ደግሞ ያስጨረስንበት ዓመት ነው ማለት እንችላለን። አንዳንዶቹ ፕሮጀክቶች ትንግርት መሆን በሚችል ደረጃ በ2ና 3 ወራት ውስጥ የጨረስናቸው ናቸው። በኢትዮጵያ ውስጥ በ2 ወር ፕሮጀክቶች አልቀው አያውቁም። በ3 ወር ፕሮጀክቶችን ጨርሰን አናውቅም። እኛም እንደ ተቋም ግን ደግሞ አሁን አጠቃላይ የመጣው ሪፎርም ሀገራዊ ሪፎርሙን ተከትሎ ተቋሙም ሪፎርም ውስጥ ስለነበረ በወራት ውስጥ አራት ፎቅ ማጠናቀቅ ማለት ምናልባት ለ housing ለጀመርነው የ5000 ቤቶች ግንባታ ትልቅ አቅም እና ተሞክሮ ሊሆን እንደሚችል ማሳየት ችለናል። ከዚህ ውጪ ተቋሙ በሰባት አይነት የ unit ኦች ወይም ስራዎች ላይ እየተሰራ ነው ያለው። አሁን ኮንስትራክሽን አንድ unit ነው። የመንገድ፣ የህንፃ፣ የውሃ ግንባታዎች ሰፊ ስራዎች ናቸው። ይሄ አንድ construction unit ብለን እንለዋለን። ሁለተኛው agriculture unit ብለን እንለዋለን። ዘንድሮ የጀመርነው የግብርና ስራ ምናልባት የኮንስትራክሽን company ሆኖ ግብርና ውስጥ ለምን ገባ የሚል ጥያቄዎች የሚጠይቁ አካላት አሉ። በዚህ አጋጣሚ ለመመለስ እነዚህ የተሰሩ ግድቦችና canal ኦች በዚህ ተቋም ነው። እነዚህ ግድቦችና የመስኖ አውታሮች ከዚህ ቀደም ውሃቸው ወደ ተግባር ያልገባበት፣ በተለይ ደግሞ ኦሞን አይታችሁት ከሆነ ውሃው ዝም ብሎ የሚፈስበት ሁኔታ ነበር። መሬቱ ልማት ውስጥ ያልገባበት ሁኔታ ነበር። ይሄን ከስኳር ኮርፖሬሽን ጋር በመነጋገር ስኳር ኮርፖሬሽን 7800 ሄክታር መሬት ለተወሰኑ ዓመታት እንዲሰጠንና ግብርና ውስጥ እንገባ ብለን በጠየቅነው መሰረት ወደዛ ግንባታ ወደዛ ልማት ውስጥ ገብተናል።
ኮርፖሬሽኑ ለትርፍ ከሚገነቡ ፕሮጀክቶች ከ5.1 ቢሊዮን ብር በላይ ገቢ ያገኘ ሲሆን በበጀት ዓመቱ ማብቂያ ከ464 ሚሊዮን ብር በላይ ያልተጣራ ትርፍ እንዳገኘም ተገልጿል።
ኢትዮጵያ ቻይና በኢኮኖሚ በተለያዩ መስኮች ይበልጥ ለመተባበር ተስማሙ።
በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጋርም ተወያይተዋል። ኒውዮርክ ውስጥ እየተካሄደ ባለው 77ኛው የተባበሩት መንግስታት ጠቅላላ ጉባኤ እየተሳተፉ የሚገኙት አቶ ደመቀና ዋንግ ዪ በኢኮኖሚና በዓለም አቀፍ ግንኙነት ያላቸውን የሁለትዮሽ ግንኙነት ማጠናከር የሚያስችል ውይይት አካሂደዋል። በውይይታቸውም አቶ ደመቀ ለቻይና ውጭ ጉዳይ ሚኒስትር በወቅታዊ ጉዳዮች ዙሪያ ገለጻ አድርገውላቸዋል። ቻይና በቀጠናው ሰላምና ልማት ዙሪያ የምታደርገውን አስተዋጽኦ አድንቀው በፈታኝ ወቅት ከኢትዮጵያ ጎን መቆሟንም አውስተዋል። በሁለቱ ሀገራት መካከል ያለው የልማት ትብብር ተጠናክሮ መቀጠል እንዳለበትም አንስተዋል። የቻይና ውጭ ጉዳይ ሚኒስትር ዋንግ ዪ በበኩላቸው ሀገራቸው ከኢትዮጵያ ጋር ላላት ግንኙነት ልዩ ትኩረት እንደምትሰጥም አብራርተዋል። በአፍሪካ ቀንድ ሰላምና መረጋጋት እንዲሰፍን ቻይና የበኩሏን ሚና እንደምትወጣ ነው ያረጋገጡት። የሰብአዊ መብት ጉዳይ በዓለም አቀፍ መድረኮች የፖለቲካ መሳሪያ የሆነ መምጣቱን የጠቆሙት ዋንግ ዪ በሰብአዊ መብት ስም የሚደረግን ጣልቃ ገብነት ቻይና በጽኑ ታወግዛለች ብለዋል። ቻይና ለኢትዮጵያ በአቅም ግንባታና በሰብአዊ መስኮችም ድጋፍ እንደምታደርግ መግለጻቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አንዳንድ ሀገራትና ተቋማት አሸባሪው ህወሓት የሚፈጽማቸውን አሰቃቂ ወንጀሎች ደብቀዋል ሲሉ ምሁራን ተናገሩ። አሸባሪው የህወሓት ቡድን የተለያዩ ወንጀሎችንና በደሎችን ቢፈጽምም አንዳንድ ሀገራትና ተቋማት የሚከተሉት የተዛባ አካሄድ እውነታው እንዳይወጣ አድርጓል ሲሉ ምሁራን ተናግረዋል። በወላይታ ሶዶ ዩኒቨርሲቲ የአፍሪካ ጉዳዮች ተመራማሪው ንጋቱ አበበ ከኤፍቢሲ ጋር በነበራቸው ቆይታ በአንዳንድ ሀገራትና በሽብር ቡድኑ መካከል ያለው የላኪና የተላላኪ ግንኙነት ከእውነታ በተቃርኖ እንዲቆሙ አድርጓል ብለዋል። ቡድኑ ከማይካድራ እስከ ጭና፣ ከጋሊኮማ እስከ አጋምሳ በርካታ ግፎች መፈጸሙን አንስተው ይሁን እንጂ እነዚህን የሽብር ቡድኑ ግፎች ተቋማትና ሀገራት በሚገባቸው ልክ እንዳላነሷቸው ጠቁመዋል። በጎንደር ዩኒቨርሲቲ የህግ መምህሩና የሽብር ቡድኑ የፈጸማቸውን ወንጀሎች ያጠናው የጥናት ቡድን አባል የሆኑት አቶ ልጅ አለም ጋሻው በበኩላቸው አሸባሪው ህወሓት ከፍጥረቱ ጀምሮ በርካታ አሰቃቂ ወንጀሎችን ሲፈጽም መቆየቱን አንስተዋል። ምሁራኑ የሽብር ቡድኑ አያሌ ጥፋቶችንና ሰብአዊ ችግሮችን ቢፈጥርም አንዳንድ ሀገራትና ተቋማት ከቡድኑ ጎን በመቆም እውነታውን ሲያዛቡ እንደተስተዋሉ አብራርተዋል። ችግሩን ለመፍታት መንግስት ተደጋጋሚ ዲፕሎማሲያዊ ጥረቶችን ማድረግ እንደሚገባው የጠቆሙት ምሁራኑ ሁሉም የህብረተሰብ ክፍል የህወሓትን ወንጀሎች በመረጃ ለማጋለጥ የበኩሉን ሚና እንዲወጣም ጠይቀዋል። የሶማሌ ክልል ዲያስፖራዎች የምክክር መድረክ መካሄድ ጀምሯል። የሶማሌ ክልል የክልሉ ተወላጅ ዲያስፖራ የጋራ ምክክር መድረክ በጅግጅጋ ከተማ መካሄድ ጀምሯል። በምክክሩ ላይ የሶማሌ ክልል ርዕሰ መስተዳደር ጽህፈት ቤት ኃላፊ ዶክተር ሁሴን ሐሺ ቃሲምን ጨምሮ የክልሉ ከፍተኛ አመራሮች እንዲሁም ከተለያዩ ሀገራት የተውጣጡ የክልሉ ተወላጅ ዲያስፖራ አባላት፣ ባለሀብቶች፣ ምሁራን፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በአመቱ በሚካሄደው የጋራ ጉባኤ የክልሉ ዲያስፖራዎች በክልሉ እየተከናወነ ስላለው የኢንቨስትመንት፣ የመሰረተ ልማት፣ የሰላምና ጸጥታ እንዲሁም የብልጽግና ጉዞና ዘርፍ ላይ ተወያይተዋል። በመድረኩ የተገኙት የዲያስፖራ አባላትና ባለሀብቶች በክልሉ እየተካሄደ በሚገኘው የኢንቨስትመንት ልማት ስራ ላይ እንደሚሳተፉ ጠቅሰዋል። በተለይ በኢንዱስትሪ መሰረተ ልማት ማጠናከር ላይ የኢንቨስትመንት ተሳትፎ እንደሚያደርጉ መግለጻቸውን ከክልሉ ኮሚኒኬሽን የተገኘው መረጃ ያመለክታል። የኑሮ ውድነቱ እንዲረጋጋ ፖለቲካዊ እርምጃዎች ያሻሉ ተብሏል። ያለው አዛናው ተጨማሪ አለው።
በኢትዮጵያ የሚታየውን ኢኮኖሚያዊ ያለመረጋጋት ለማስተካከል ፖለቲካዊ መፍትሄዎች እንደሚያስፈልጉ ዘርፉን በቅርበት የሚያውቁ የፖለቲካ ልሂቃን ለአዋሽ ራዲዮ ተናግረዋል። ሰላማዊ የአኗኗር ዘይቤን በመላው ሀገሪቱ ማስፈን ደግሞ አንዱ የመፍትሄ አቅጣጫ ስለመሆኑ ያስቀምጣሉ። የመላው ኢትዮጵያ አንድነት ድርጅት መኢአድ መሪ አቶ ማሙሸት አማረ ለዜጎች መፈናቀልና ሞት መፍትሄዎችን የምንሰጥ ከሆነ የኑሮ ውድነቱንም ማስተካከል ይቻለናል ባይ ናቸው።
ዜጋው አምራች እንዲሆን መጀመሪያ ፖለቲካዊ መፍትሄዎች እንደሚያስፈልጉም ጨምረው ይናገራሉ።
ሀገራዊ ምክክር የሚጀመረው ሀገር ችግር ሲገጥማት አንዱ ወይም ደግሞ ችግር ከመፈጠሩ በፊት ችግሮች እንዳይመጡ መከላከያ መስመር ነው። የኢትዮጵያ ተጨባጭ ሁኔታ በአይናችን እያየ ነው እየሆነ ያለው ነው። ብዙ ሕዝብ እያለቀበት ነው። ኢትዮጵያ ችግር ውስጥ ነው ያለችው። እንደ ሀገር ለመቀጠል እየተንገዳገደች ነው ያለችው። ሕዝቧ እያለቀ ነው፣ እየሞተ ነው፣ እየተሰደደ ነው፣ እየተፈናቀለ ነው። የኑሮ ውድነቱ ኢትዮጵያን ከምን ጊዜውም በላይ ኢትዮጵያውያንን እየጎዳ ነው ያለው። ለዚህ ሲባል ወደንም ጠላንም ወደ ምክክር ወደ ንግግር ኢትዮጵያ እንዳትፈርስ መምጣት የእያንዳንዱ ግለሰብ፣ የእያንዳንዱ የፖለቲካ ድርጅት፣ የእያንዳንዱ ተቋማት ግዴታ ነው የሚሆነው። አሁን ወደን አይደለም የምናደርገው። ለምን ቢባል ወደን የምናደርግበት ዋናው ምክንያት ፖለቲካ እንሰራለን ካልን ሀገር መኖር አለበት። ሃይማኖት ተቋማት እናካሄዳለን ካልን ሀገር መኖር አለባት። እንነግዳለን፣ ኢኮኖሚ እናመጣለን ካልን፣ ኢንቨስት እናደርጋለን ካልን ሀገር መኖር አለባት።
የአማራ ብሔራዊ ንቅናቄ አብን ምክትል ፕሬዚዳንት መልካሙ ሹሜ በበኩላቸው ዜጎች በማንነታቸው ሳይገለሉ በመላው ሀገሪቱና በየትኛውም አካባቢ እንዲያለሙ የሚያስችሉ ሕጋዊ ስርዓቶች የሉም ብለዋል። ከላይ የሚጀምሩ ማስተካከያዎችን ማድረግ የሚገባን ጊዜ አሁን ስለመሆኑም አስረግጠው ተናግረዋል።
ዋናው ምክንያት ምንም ጥርጥር የለውም የህገ መንግስታዊ ስርዓቱ ነው። በተለይ ደግሞ የአማራን ህዝብ ያነጣጠረ ግን ደግሞ በአማራ ህዝብ ብቻ የተወሰነ አይደለም። ሌሎችንም ኦሮሞንም፣ ሶማሌውንም፣ ጋምቤላውንም ሌሎችንም ህዝቦች ተጠቂ ያደረገው ስርዓቱ ነው። ጉዳዩ መዋቅራዊና ስርዓታዊ ነው። የሚመነጨው ከህገ መንግስታዊ ስርዓት ነው ብለን ነው የምናስበው። ከፌዴራል መንግስቱ ህገ መንግስት፣ የክልል የተለያዩ የክልል ህገ መንግስቶች አሉ። ሰፋሪና መጤ፣ ነባርና የሚሉ ክፍፍሎችን ፈጥሮ በዛ በኩል አንዱን ባላባት፣ አንዱን መጤ፣ አንዱን ባለመብት፣ አንደኛውን ደግሞ ግዴታ ብቻ የተጫነበት ከስደተኛ መብትም ያነሰ የመብት ባለቤት እንዲሆኑ ያደረገ ሚሊዮኖችን ያደረገ ስርዓት ስለሆነ ባለፉት 30 ዓመታት መጠኑ ምናልባት የጨመረ እና እየሰፋ መምጣቱ እንደተጠበቀ ሆኖ ግን ባለፉት 30 ዓመታት በመለስ ዜናዊ ጊዜም በኃይለማርያም ጊዜም አብይ አህመድ ስልጣን ዘመንም እንደምናየው ዜጎች በስፋት እየተጨፈጨፉ እየተፈናቀሉና ከፍተኛ የሆነ ንብረት እየወደመ ነው። በዋናነት ስርዓቱ የዜጎችን መብት even በህይወት መኖር መብትና ንብረት የማፍራት መብት እንኳን የማያከብር ስርዓት በመሆኑ።
አቶ ማሙሸት አማረ ሁሉም በሀገር ነውና ለሀገር ሰላም ሁሉም መስራት የሚገባው መሆኑን አንስተዋል። እሳቸው እንደ ፖለቲከኛና ድርጅታቸውም እንደ ባለጉዳይ ድርጅት ለዚህ ተባባሪ እንደሆነም አንስተዋል።
ለዚች ሀገራዊ መኖር የኢትዮጵያውያን ያገባናል የሚሉ ሁሉ እንኳንስ እኛ ተቃዋሚ የፖለቲካ ድርጅቶች ቀርቶ ሁሉም ኢትዮጵያዊ እንደ ሰው አንዱ ኢትዮጵያዊ ግለሰብ ለዚህ ጉዳይ አስተዋጽኦ ማድረግ አለበት። ለምን አውዱ እንዳይበላሽ ነው። ሌላ ብትንትን ውስጥ ገብተን ሌሎች የተበታተኑ ሀገሮችን እጣ ፋንታ እንዳናስተናግድ መዘጋጀት ያስፈልገናል እና አሁን የምናደርጋቸው ንግግሮች፣ ምክክሮች፣ ውይይቶች ከሲቪል ተቋማቱ ጋር የፖለቲካ ድርጅቶች ጋር የምንሰራበት ምክንያት ለጋራ ለምክክር ኮሚሽኑ ግብአት ለመስጠት ነው። ምክክር ኮሚሽኑ ላይ ሀሳብ ይዘን ቀርበን ኢትዮጵያን ችግሯን እንዲፈታ አሁን ያለበትን ችግር እንዲፈታ ኢትዮጵያ ነገ ጧት ደግሞ የምትሄድበትን አቅጣጫ መንገድ ሊያሳይ የሚችል ትላንትና አሉ የሚባሉ ችግሮችን ደግሞ ፈቶ ለተተኪው ትውልድ ጥሩ ምዕራፍ ሰጥተን ተተኪው ትውልድ ደግሞ የራሱን ምዕራፍ የራሱን እጣ ፋንታ እየወሰነ የሚሄድበትን መደላደል መፍጠር ነው የኛ ዓላማ። አሁን
በአሁኑ ወቅት ዋና የግጭት ማዕከል የሆኑ አካባቢዎችን ዘላቂ መፍትሄ መስጠት እንደሚገባም ተነስቷል። በተለይም ዜጎች በማንነታቸው ተለይተው ጉዳት የሚደርሱባቸውን አካባቢዎች ለይቶ ዘላቂ መፍትሄ መስጠት ይገባል ብለዋል አስተያየት ሰጪዎቻችን። ያ መሆኑ ደግሞ ለሀገራዊ የሰላም ሀሳቦች ቀዳሚ ነገር መሆኑን የሚያነሱት አቶ መልካሙ ሹሜ ናቸው።
ወልቃይትና ጸገዴ ግልጽ ነው። በጉልበት ተወስዶ ነበረ። ያለምንም የህግ ስርዓት የህገ መንግስታዊ ስርዓት ነው የተወሰደው በጉልበት። እንደሚታወቀው የተወሰደው ገና 83 የክልሎች አከላለል የተመለከቱ ህጎች ከዛ በኋላም ሌሎች አዋጆችና ራሱ ህገ መንግስቱ ከመውጣቱ በፊት ነው የተወሰደው። So ይህ ህዝብ ያለማቋረጥ ከ30 ዓመት በላይ የማንነት ይከበርልኝ ጥያቄ ሲያነሳ ነበር። ማንነት የአማራ ነው፣ በጉልበት ትግራይነት ላይ ላይ ተጭኖብኛል ብሎ ትግል ሲያደርግ ነበር። በዚህ የተነሳ በጣም ብዙዎቹ ተሰደው ሂደዋል። ለምሳሌ አውስትራሊያ፣ ኒውዚላንድ እና አሜሪካ በሚል በከፍተኛ የሆነ የወልቃይትና የጸገዴ ህዝብ ዲያስፖራ አለ። ከሞት አምልጦ በሱዳን በኩል ሄደ ነው። ሌላው ወደ ሌላው አማራና የኢትዮጵያ ክፍል መጥቶ ነው የሚኖረው። በጣም ብዙዎቹ ተሰውረዋል፣ ተገለዋል። ቀሪው ደግሞ እየታገለ እስከ መጨረሻው ድረስ ቆይቷል። መጨረሻም ራሱ ታግሎ ከዚህ ቡድን ነጻ አድርጓል። ይህ ህዝብ አሁን አብዛኛው ነዋሪ የአማራ ማህበረሰብ ነው። አብዛኛው ወልቃይትና የጸገዴ ህዝብ ምዕራብ ትግራይ ተብሎ ትግራይ ተብሎ በጉልበት ሲቆጠር የነበረው ነጻነቱን አጣጥሞ ከዚህ በኋላ ድጋሚ በባርነት ውስጥ አልኖርም፣ ነጻነቴን እንትን ለማድረግ ለመጠበቅ አስፈላጊ መስዋዕትነት ከፍላለሁ ብሎ ማንም የኢትዮጵያ ህዝብ በሚያየው መንገድ እየተንቀሳቀሰ ያለ ማህበረሰብ ነው።
ለሀገራዊ ምክክሩ መሳካትና ለኑሮ ውድነቱ መረጋጋት የሁሉም ዜጋ ተባባሪነት እንደሚያስፈልግም አስተያየት ሰጪዎቻችን ጨምረው ለአዋሽ ራዲዮ ተናግረዋል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። መረጃዎቻችን አሁንም ቀጥለዋል። በመዲናዋ በ699 ጤና ተቋማት ላይ የእርምት እርምጃ ተወሰደ። የአዲስ አበባ ምግብ መድኃኒትና ጤና እንክብካቤ አስተዳደር ቁጥጥር ባለስልጣን ባካሄደው የደረጃ ልየታ 699 ጤና ተቋማት ላይ የእርምት እርምጃ መውሰዱን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር አቶ አደም የሱስ አድነው በመዲናዋ በጤና ቁጥጥር ዘርፍ ያለውን ብልሹ አሰራር በመለየትና የእርምት እርምጃ በመውሰድ ለሕብረተሰቡ ደህንነትና ጥራቱ የተጠበቀ የጤና አገልግሎትና የግብዓት አቅርቦት እንዲኖር ለማስቻል እየተሰራ ነው ብለዋል። ይህም ከማዕከል እስከ ወረዳ ብቃት ማረጋገጫ የተሰጣቸው የመንግስትና የግል ጤና ተቋማት ከሀገር አቀፍ መስፈርት አንጻር ተቋማት እንደየደረጃቸው ክትትልና ቁጥጥር ለማድረግ ያለመ እንደሆነም አስረድተዋል። አጠቃላይ 2537 ተቋማት ላይ የደረጃ ልየታ የተደረገ ሲሆን ከነዚህ ውስጥ ከ75 በላይ ያስመዘገቡና በአረንጓዴ ደረጃ የተቀመጡ 1586 ተቋማት ብቻ መሆናቸውን አስገንዝበዋል። የአሰራር ችግር ከታየባቸው ውስጥ ማስጠንቀቂያ 84፣ የ3 ወር ጊዜ ማስጠንቀቂያ 473፣ ውስን አገልግሎት የታገደባቸው 34፣ ለተወሰነ ጊዜ ሙሉ በሙሉ የታገዱ 108፣ በድምሩ 699 ተቋማት ላይ የእርምት እርምጃ መወሰዱን ገልጸዋል። አስተኝቶ ማከሚያ ክፍል፣ መድኃኒት ቤት ያለመኖር፣ የፍሪጅ ቅዝቃዜን ሁኔታ በመመዝገብ አለመከታተልና ማቀዝቀዣ ውስጥ ከመድኃኒት ጋር ምግብ ማስቀመጥ፣ መድኃኒት የተገዛበት ደረሰኝና የድንገተኛ መድኃኒቶች መመዝገቢያ መዝገብ አለመኖር የተስተዋሉ ችግሮች መሆናቸውን ጠቅሰዋል። በተጨማሪም የአገልግሎት ጊዜ ያለፈበት መድኃኒት መያዝ፣ ባለሙያ ያልሆነ ሰው ሲሰራ መገኘትና ከሙያ ዘርፍ ውጪ ሌላ ሰው መድቦ ማሰራት ከስነ ህንፃ፣ ከሙያዊ ትግበራ፣ ከግብአትና ከባለሙያ አንጻር የተገኙ ዋና ዋና ጉድለቶች መሆናቸውን ከባለስልጣኑ ያገኘነው መረጃ ያመለክታል። ህብረተሰቡ በማንኛውም አገልግሎት ቅሬታ ወይም ጥርጣሬ በሚያስተውልበት ጊዜ በባለስልጣኑ ነጻ የስልክ መስመር 8864 ላይ ጥቆማ እንዲሰጥም ጥሪ ቀርቧል። አምባሳደር ናንሲ ጫሌ በቤንሻንጉል ጉሙዝ ክልል ለቱሪዝም ቀን እየተደረገ ያለውን ዝግጅት ጎበኙ። የቱሪዝም ሚኒስትር አምባሳደር ናንሲ ጫሌ በቤንሻንጉል ጉሙዝ ክልል እየተደረገ ያለውን የቱሪዝም ቀን ዝግጅት ተዘዋውረው ጎብኝተዋል። በአምባሳደሯ የተመራው ልዑክ በክልሉ የሚገኘው የሼህ ሆጀሌ አልሐሰን የችሎት አዳራሽን ጎብኝቷል። በጉብኝቱ ላይ የኢፌዴሪ ቱሪዝም ሚኒስትር ዴኤታ አቶ ስለሺ ግርማ፣ የአሶሳ ከተማ አስተዳደር አቶ አብዱል መናን አብዱል ዋሃድን ጨምሮ ፌዴራልና የክልል አመራሮች ተገኝተዋል። 35ኛው የዓለም የቱሪዝም ቀን በቤንሻንጉል ጉሙዝ ክልል አሶሳ ከተማ ከመስከረም 13 እስከ መስከረም 15 ቀን በተለያዩ ዝግጅቶች እንደሚከበር ከቤንሻንጉል ጉሙዝ ክልል ኮሚኒኬሽን ያገኘነው መረጃ ያመለክታል። የህትመት ቤቶች ራሳቸውን ከቴክኖሎጂ ጋር በማዛመድ ምቹ የሆኑ የህትመት ውጤቶችን ለተደራሲያን ተደራሽ ማድረግ እንደሚገባቸው ተነግሯል። ያሬድ እንዳሻው ተጨማሪ አለው።
እስላማዊ አስተምሮችን ለሙስሊሙ የህብረተሰብ ክፍል ተደራሽ ለማድረግና አንባቢ ትውልድ ለመፍጠር በ1979 ዓ.ም በኢትዮጵያ ሙስሊም ወጣቶች ማህበር የተቋቋመውና በኋላም በ1984 ዓ.ም ወደ ነጃሺ ማተሚያ ቤት የተቀየረው ህትመት ቤቱ 3 አስርት ዓመታትን አስቆጥሯል። ቤቱ በዚህ ሁሉ የስራ ዓመታት ውስጥ በርካታ ውጣ ውረዶች ቢገጥሙትም ህዝበ ሙስሊሙ ስለ ሃይማኖቱ በተለያዩ የህትመት ውጤቶች እውቀት እንዲገበይ ለማድረግ ሲጥር መቆየቱን የማተሚያ ቤቱ መስራች አቶ ሰይድ መሐመድ ከአዋሽ ራዲዮ ጋር በነበራቸው ቆይታ አንስተዋል።
ከዚህ በተጨማሪ ያለው ደግሞ እንደገና ድሮውኑ መጀመሪያውኑ ኢትዮጵያ ሙስሊሙ ብቻ ሳይሆን ኢትዮጵያ ህዝብ አንባቢ አይደለም። ሙስሊሙ ደግሞ በተለይ በደረስነት ገጠር ውስጥ ኪታብ የሚቀራ ካልሆነ በስተቀረ ስለ ሃይማኖቱ የሚያውቀው የሚያነባው ነገር ስላልነበረ እኛ የምናወጣቸው ነገሮች እንግዲህ በነፃ ለማደል አቅም የለንም። በንግድ ፍቃድ አውጥተን ነው ስራውን የጀመርነው። መሸጥ አለባቸው። ድጋሚ ለመታተም መሸጥ አለበት። አንባቢ ባለመሆኑ ህዝቡ የመጀመሪያው ችግር አንዱ ትልቁ እሱ ነው። ከዛ ቀጥሎ ደግሞ የዋጋ ንረት በየጊዜው በወረቀት ላይ፣ በቀለም ላይ፣ በተለያየ መንገዱ ኢትዮጵያ ውስጥ የሚያጋጥሙት የኑሮ ውድነቶች መጽሔቱን፣ መጽሐፉን፣ ማንኛውንም ይህን የማስተማሪያ እንትኖች ዋጋቸውን ውድ ያደርገዋል። ያ አንባቢ ያልነበረ ህዝብ ዋጋ ሲጨምርበት አንድ ሁለቱ ሲደመር በጣም ብዙ ድካም ያመጣብን የነበረው እሱ ነው። ብዙ የተለያዩ ድርጅቶችን አሽጦኛል። ይሄ ስራ ብዙ የተለያዩ ድርጅቶች ነበሩኝ። እነዛን ሁሉ መስዋዕት ከፍዬ ስንጀምር 3000 መጽሐፍ ያሳተምን እንደሆነ 10 ዓመት ይቆይ ነበር 3000 መጽሐፍ ለመሸጥ። ዛሬ እንደዛ የነበረው ተሻሽ በዛ በጥረት 30 ሺህ፣ 20 ሺህ፣ 40 ሺህ፣ 50 ሺህ የሚታተምበት ሰዓት ላይ ደርሰናል።
ሌላው ከጣቢያችን ጋር ቆይታ ያደረጉት በሙያቸው ለረዥም ዓመታት በነጃሺ ማተሚያ ቤት ያገለገሉት ጋዜጠኛ ዘከሪያ አህመድ በበኩላቸው ህትመት ቤቱ በርካታ መጽሐፍትን ከአረበኛና እንግሊዘኛ ወደ አማርኛ በመተርጎም ለህዝበ ሙስሊሙ ተደራሽ ሲያደርግ መቆየቱን ገልጠዋል።
የመጽሐፍት ህትመቱ ላይ በጣም ገፍቶ በመሄድ ብዙ መጽሐፍቶች እንግሊዝኛም ከአረብኛም እንዲተረጎሙና ለኢትዮጵያዊ ሙስሊም በተለያዩ ቋንቋዎች፣ በሀገር ውስጥ ቋንቋዎች እየተተረጎመ ለአንባቢያን የማቅረብ ትልቅ ስራ የሰራ ድርጅት ነገር ነው። የንባብ ባህል ባልነበረበት ጊዜ ነው እንግዲህ እኔ እዛ መጽሔት ላይ ስራ የነበረውና በ1985፣ 86 እና 87 መጽሔት ራሱ ያን ያህል ከፍተኛ ኮፒ አልነበረም የሚሸጠው፣ አንባቢ ብዙ አልነበረም ማለት ነገር ነው። ነገር ግን በሂደት ያው ቀስ ብሎ አንባቢ ለማፍራት መከፈል የነበረበትን መስዋዕትነት የከፈለም ድርጅት ነገር ነው መጀመሪያ አካባቢ ላይ ማለት ነው። ከዛ በኋላ ብዙ አንባቢያን ማፍራት ነገር ችሏል። ሃይማኖት እውቀት አኳያ እጅግ እጅግ በጣም ከፍተኛ ስራ የሰራ ድርጅት ነው ማለት ይቻላል። በመጽሐፍት ደረጃ እውነት ለመናገር ማወቅ የሚያስፈልግ ነገር ለምሳሌ ከ1985 ወዲህ ባሉት 30 ዓመታት ነጃሺ አሳታሚ ድርጅት ብቻ ወይም ነጃሺ ማተሚያ ቤት ከ500 በላይ መጽሐፍት፣ እንደዚሁ በመቶዎች የሚቆጠሩ ሲዲዎች በሲዲ የተሰሩ የሃይማኖት ትምህርትን፣ የሃይማኖት እውቀትን እነዚህ ማሰራጨት ነገር ችሏል አይደለም። ከ1983 በፊት በነበሩት እጅግ በጣም ረዥም ዓመታት ግን 10 መጽሐፍ፣ 20 መጽሐፍ አልተሰራም። ኢትዮጵያ ውስጥ እስላማዊ ትምህርት 10 አልተሰራም። እርግጠኛ ሆኜ የምነግርህ አንድ ደርዘን አልተሰራም።
ህዝበ ሙስሊሙ አካባቢ የማንበብ ልምድ እንዲጎለብት በማድረግ ረገድ ነጃሺ ማተሚያ ቤት ከፍተኛ ሚና መጫወቱን ምስክርነት የሰጡት ደግሞ በአዲስ አበባ ዩኒቨርሲቲ የአረበኛ ቋንቋ ትምህርት ክፍል ዲን የሆኑት አቶ ሀሰን ካዎ ናቸው።
ነጃሺ ከ1980ዎቹ ጀምሮ በኢትዮጵያ ውስጥ ትልቅ ስራ ሲሰራ የነበረ የድርጅት ነው። በህትመት ስራና መጽሐፍ ስርጭት እንደገና የራሱ መጽሐፍት መሸጫ መደብር ያለው፣ ያትማል፣ ይሸጣል፣ ያሰራጫል ማለት ነው እና ትልቅ አስተዋጽኦ አድርጓል። በዚህ ረገድ የንባብ ባህላችን በኢትዮጵያ ውስጥ በጣም እንዲያድግ ካደረጉ ድርጅቶች ውስጥ አንዱ ነው ማለት ነው። ዋና በተለይ በሙስሊሙ አካባቢ የማንበብ ልምድ በደንብ የሌለበት አካባቢ ላይ ወደፊት እንዲሄድ፣ በጣም ብዙ መጽሐፍ እንዲያነብ ከማድረግ ረገድ ትልቅ አስተዋጽኦ አድርጓል። በተጨማሪ ደግሞ ሃይማኖታዊ እውቀቱም በአካባቢ ቋንቋ የተተረጎሙ መጽሐፎችን በማዘጋጀት እውቀቱ ከፍ ያለ እንዲሆንና የተነቃቃ እንዲሆን፣ ዘመኑን የተረዳ ያወቀ ሙስሊም ማህበረሰብ እንዲፈጠር ትልቅ አስተዋጽኦ ያደረገ የማተሚያና የመጽሐፍ ሽያጭ ላይ የተሳተፈ ድርጅት ነው።
አሁን ላይ ማተሚያ ቤቱ የማህበራዊ ሚዲያ በህዝብ ላይ እያደረሰ ያለውን አሉታዊ ተጽዕኖ ለመቀነስ በርካታ ስራዎች እየተሰሩ እንዳሉም አቶ ሰይድ አመላክተዋል።
የማህበራዊ ሚዲያ ጉዳይ በጣም እጅግ አሳሳቢ የሆነ ለማንኛውም ለባህሉም ማንኛውንም ነገር በጣም ከቁጥጥር ውጭ እያደረጉት ናቸው። በተለይ ዲነል ኢስላም በማህበራዊ ሚዲያ ከፍተኛ ጉዳት እየደረሰበት ነው ያለውና ለዚህ መፍትሄ መነሻ የሚሆነው በመጀመሪያ ደረጃ ወላጆች ልጆቻቸውን የማስተማር ነገር ትልቅ ነገር ነው። መጀመሪያ ወላጆች እዚህ ነገር ውስጥ ልጆቻቸው ተዘፍቀው እንዳይገቡ የተለያየ ነገሮችን ተጠቅመው በተለያየ መንገድ ልጆቻቸውን ካላገዙ በስተቀረ በአንድ ድርጅት፣ በሁለት ድርጅት፣ በ50፣ በ60 ድርጅትም ሊመለስ የሚችል ነገር አይደለምና ህብረተሰቡ እየተሰባሰበ በየቦታው የተማረውም በትምህርቱ ሽማግሌውም በየአካባቢው በባህሉ ይህንን ነገር ካልተከላከለ በስተቀረ ወደፊት ለዲናችን ከፍተኛ ጠንቅ የሚሆነው ማህበራዊ ሚዲያ ነው። ስለዚህ ይህን ማህበራዊ ሚዲያ ለመቋቋም በእኛ ድርጅት ውስጥ አሁን ከዚህ 30 ዓመት በኋላ ምን ማድረግ አለብን ብለን አዲስ ስራ ውስጥ ለመግባት ዝግጅት እያደረግን ነው። ይህንን ደግሞ በከፍተኛ ጥናት international በዓለም ደረጃ ምን ታሰበ ለዚህ ነገር የሚለውን እያጠናን ወደ ሀገራችን ለማስገባት ጥረት እያደረግን ነው።
ጋዜጠኛ ዘከሪያ አህመድ በበኩላቸው ህትመት ቤቶች አሰራራቸውን በማዘመንና ከቴክኖሎጂ ጋር በማዛመድ ለወጣቱ ቀላልና ምቹ የሆኑ አሰራሮችን ቢዘረጉ አንባቢ ትውልድ እንዲጨምር ያደርጋል ብለዋል።
ቅልብጭ ያለች ነገር ከሆነ አቀራረብህን ቅርጽህ መቀየር ይኖርብሃል ማለት ነገር ነው። አሁን እንደ በፊቱ መጽሐፍ እንደዚህ የገለጸ ማንበብ የመፈለጉ ዝንባሌ እየቀነሰ መምጣቱ መጀመሪያ መረጋገጥ አለበት። በነገራችን ላይ በምን ያህል ዲግሪ እንደቀነሰ፣ በምን ያህል መጠን እንደቀነሰ መታወቅ አለበት። Magnitude በደንብ መታወቅ አለበት። Dramatic change ነገር ለማድረግ፣ አለበለዛ ማዳመጥና እንትን ነው የሚወደው ከተባለ ማየት ነው የሚወደው። ሰንፏል ነገር ካልክ ማለት ነው ምንም ታጎብዙ አትችልም። በቃ በሚያዳምጠውና በሚያየው ማቅረብ ትገደዳለህ ማለት ነው። አዎ፣ መጽሐፍቱን ወይም ደግሞ content ኦችህን እዛ፣ ሁለተኛ ደግሞ ሞባይል ላይ ማቅረብ ይኖርብሃል ማለት ነው። አሁን ዘመኑም እንደዛ ነገር ነው። የ application ዘመን ነው። አሁን በቃ ካሁን በኋላ የ app ዘመን ነው፣ የሞባይል ዘመን ነው። ምንድነው አሁን የማዳመጥ ነገር ነው። እሱን ዘመን መመጠን መቻል አለብህ። የዘመኑን ቴክኖሎጂ ለበጎ መጠቀም ማለት ነገር ነው።
የጋዜጠኛውን ሀሳብ የሚደግፉት አቶ ሀሰን ካዎ በበኩላቸው ቴክኖሎጂን መከተል ህትመት ቤቶች የሚያወጡትን አላስፈላጊ ወጪ እንደሚቀንስም አመላክተዋል።
ማተሚያ ቤቶች መስፋታቸው በጣም አስፈላጊ ነው። አሁን ሲሰፉ ደግሞ ከዘመኑ ጋር የዋጀ መሆን አለበት። ዘመኑ ወደ ቴክኖሎጂ በ soft ነገሮች የሚሰራጩበት፣ የኢንተርኔቱ ዓለም የበዛበት ዘመን ነው። ህትመቶቹ ከዚህ ጋር የተቀናበረ hard copy print ሲያደርጉ at same time ደግሞ soft copy ዎች easily circulate ስለሚያደርጉ ኢኮኖሚያቸውን በ hard የሚወጣውን ኢኮኖሚም እንዳይጎዳባቸው ይህንን ያማከለ አይነት አሰራር፣ የተጠና ከቴክኖሎጂው ጋር የሚሄድ አይነት አሰራር መሰራት አለባቸው። Same time ደግሞ መቆም የለበትም። የሚታተሙ መጽሐፍቶች በ hard copy የሚወጣው የንባብን ባህል ለማሳደግ በጣም ከብዙ አንጻር ወሳኝነት አለው። Psychologically ም ከብዙ አንጻር ጥቅም እንዳለው አምናለሁኝ።
ህትመት ቤቶች አሁን ላይ ያለባቸውን የኢኮኖሚ አቅም፣ የሰው ኃይል እጥረት ለመቅረፍና አንባቢ ትውልድ ለመፍጠር አልሚዎች በስፋት በዘርፉ ላይ መሳተፍ እንዳለባቸውም ተመላክቷል።
በ130 ሚሊዮን ዶላር የተገነባው የሬድ ፎክስ የመረጃ ማዕከል አገልግሎት መስጠት ጀመረ። በኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ፓርክ በ130 ሚሊዮን ዶላር የተገነባው የሬድ ፎክስ ሶሉሽን ግሩፕ የመረጃ ማዕከል ዋና መስሪያ ቤት በይፋ አገልግሎት መስጠት ጀምሯል። የአገልግሎት ማስጀመሪያ መርሃ ግብሩ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሳንዶካን ደበበን ጨምሮ የሬድ ፎክስ ሶሉሽን ግሩፕ ዋና ስራ አስኪያጅ አቶ አዳነ ካሳይ እንዲሁም ሌሎች የመንግስት ከፍተኛ የስራ ኃላፊዎች፣ ሰራተኞችና ሌሎች እንግዶች በተገኙበት ተከናውኗል። በዚህ ወቅት አቶ ሳንዶካን ደበበ ኩባንያው በአጭር ጊዜ ኢንቨስትመንቱን እውን ማድረጉ በዘርፉ በቂ እውቀት፣ ልምድና ጽናት ያለው ስለመሆኑ የሚያረጋግጥ መሆኑን ጠቅሰዋል። ለኢትዮጵያ በዘርፉ ኢንቨስትመንት ብቻ ሳይሆን ዘላቂ መፍትሄ ይዞ የመጣ ስለመሆኑ ማሳያ መሆኑንም ገልጸዋል። ትኩረት ከተሰጠባቸው የኢንቨስትመንት ዘርፎች ውስጥ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሆኑን ጠቅሰው መሰል ኢንቨስትመንቶችን ለመሳብና ለመደገፍ የሚደረገው እንቅስቃሴ መቀጠሉንም አንስተዋል። ሬድ ፎክስ ዓላማው በተሟላ የመረጃ ማዕከል ግንባታ በዘርፉ የኢትዮጵያን አቅም ማሳደግ እንደሆነ መገለጹን ከኢንዱስትሪ ፓርኮች ልማት ኮርፖሬሽን የተገኘው መረጃ ያመለክታል። በትራፊክ አደጋ የስድስት ሰዎች ሕይወት አለፈ። በኦሮሚያ ክልል ምዕራብ አርሲ ዞን አዳባ ወረዳ በደረሰ የትራፊክ አደጋ የስድስት ሰዎች ሕይወት አልፏል። አደጋው ከአዳባ ከተማ ወደ ላጆ ከተማ ሲጓዝ በነበረ መለስተኛ የሕዝብ ማመላለሻ አይሱዙ መኪና ላይ በደረሰ የመገልበጥ አደጋ የተከሰተ መሆኑን የአዳባ ፖሊስ ጽሕፈት ቤት አስታውቋል። በደረሰው አደጋም የስድስት ሰዎች ሕይወት ሲያልፍ 15 ሰዎች ላይ ከባድ እና ቀላል ጉዳት መድረሱም ተጠቁሟል። ጉዳቱ የደረሰባቸው ሰዎችም በላጆና አዳባ ጤና ጣቢያዎች እንዲሁም በሻሸመኔ ሆስፒታል ሕክምና እየተደረገላቸው መሆኑን ከወረዳው ኮሚኒኬሽን ያገኘነው መረጃ ያመለክታል። መኪናው የመጫን ልኩ 28 ሰው ብቻ የነበረ ቢሆንም ከመጠን በላይ በመጫን 40 ሰዎችን አሳፍሮ ሲጓዝ አደጋው መድረሱ ተገልጿል። በተመሳሳይ በአፋር ክልል ሎጋያ ከተማ መለስተኛ የህዝብ ማመላለሻ ተሽከርካሪ ተገልብጦ በደረሰ አደጋ የአምስት ሰዎች ህይወት አልፏል።
ከጠዋቱ 2 ሰዓት ከሎጊያ ከተማ 15 ሰዎችን አሳፍሮ ወደ አፍዴራ ይጓዝ የነበረው መለስተኛ የህዝብ ማመላለሻ ተሽከርካሪ በኮሪ ወረዳ ልዩ ቦታው ጉያ ተገልብጦ ሾፌሩን ጨምሮ አምስት ሰዎች ወዲያው ህይወታቸው ማለፉን ኢዜአ ዘግቧል። በአደጋው በ10 ሰዎች ላይ ቀላልና ከባድ የአካል ጉዳት አጋጥሟቸው በዱብቲ ሆስፒታል ሕክምና እየተደረገላቸው ነው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። የክልከላና ፍቃድ የተወጠረው የንግስት ኤልሳቤጥ ስርዓተ ቀብር መጨረሻውን በአንድ የጸሎት ቤት ውስጥ አድርጓል። የተመረጡ ሀገራት መሪዎች ብቻ የተገኙበት ይህ የሀዘን ስነ ስርዓት በቀጣይ ዲፕሎማሲያዊ ስራዎች ላይ ጥሎ ያለፈ ይመስላል። ሩሲያ አሁንም ከሀዘኑ እንድትገለል ተደርጋለች። የዛሬው የአዋሽ የዜና ትንታኔ በንግስት ኤልሳቤጥ ሁለተኛ ላይ ያተኮረ ነው። ዘመድኩን ብሩ አጠናቅሮታል፣ እንደሚከተለው ያቀርበዋል።
ጠቅላይ ሚኒስትር ቦሪስ ጆንሰንን የተኩት ሊዝ ትረስ የንጉሳውያኑ ቤተሰብ የተቀበላቸው በለቅሶ ነው። ኮቴ ደረቅ ወይም እግረ እርጥብ የሚለው የገድ ማመላከቻ ቃል በነጮቹ ቤት ቦታ የለውም የሚለው እሳቤ እንዳይያዝ። ምክንያቱም September 8 ንግስት ኤልሳቤት ሁለተኛ በሞቱ ቀን በቤተ መንግስታቸው አናት እነሱ በጨረርና በሌሎች የአየር ንብረት ውህዶች ምክንያት ተፈጠረ ብለው የነገሩን ቀስተ ዳመና በመታየቱ ይህ ለንግስቷ የገነት በሮች መከፈት ምልክት ነው ሲሉ ታላላቅ የሚባሉ የዜና አውታሮችና ጉምቱ አቅራቢዎቻቸው ሳይሸማቀቁ ነግረውናል። ይህንን ያሉት ነጮቹ ታዲያ የጠቅላይ ሚኒስትር ሊዝ ትረስ እግረ ደረቅነትን ለመናገር የአስተዳደር ዘመናቸውም እየተባረከ አይደለም የሚል ንግርትን ለማሰማት ምንም አይዛቸውም። ሌላ ነገር ልጨምር፣ እኛ እነርሱ ገድ እድልና ሌሎች ጉዳዮችን አያምኑም የምንላቸው ነጮቹ ቀድሞ በለንደን አሁን ደግሞ በስኮትላንድ ያለው አሮን ራምሴ እግሮቹ መቅሰፍት ናቸው ብለው በማመን እርሱ ጎል ባገባ ቁጥር የመርዶ ዜና የሚጠባበቁ የሚልኪ ናፋቂዎች ናቸው። በዚህ ደዌ የተለከፉት እንግሊዞቹ የሊዝ ትረስ የአስተዳደር ሂደት እንከን በገጠመው ቁጥር ይኸው አላልንም ወይ ለማለት ቋምጠው ተቀምጠዋል። የፖለቲካና የሻከረ ዲፕሎማሲ ግንኙነት የሚል ሽፋን ስም የተሰጠው በቀብር ላይ ያለመገኘት ክልከላም ተጥሏል። የተፈቀደላቸውና እንደ ግብራቸው ክብደት የሚቀመጡ ሀገራት መሪዎች ካለፈው ሳምንት መጨረሻ እስከ ሰኞ ማለዳ በለንደን እንዲገኙ ሆኗል። ዓለማችን የፖለቲካ አለመረጋጋት፣ የተስተካከለ ምጣኔ ሀብት እንዳይኖር፣ አንዳንዴ ደግሞ የዓለምን ሕዝብ ለመቀነስ ወረርሽኞችን ጭምር ይጠቀማሉ ተብለው ጣት የሚቀሰርባቸው ነገር ግን በግልጽ ያልታወቁ ቡድኖች መኖራቸው ይነገራል። እነዚህን አደገኛ ጸረ ሰው ቡድኖችን ይመራሉ የሚባሉት ደግሞ አምስት ግለሰቦች ናቸው። ከነዚህ ቀመረኞች ደግሞ ንግስት ኤልሳቤት ሁለተኛ ስማቸው ይነሳል። አሁን የደረሱበትን የማያናግር የዕድሜ ጣሪያ ሳይሆን ከአፍላ ወጣትነታቸው ጀምሮ የዘረጉት አሳሪ ስርዓተ መስተዳደር ውስብስብነትን በማንሳት የግለሰቧን አደገኛነት በማስረጃነት ይጠቀሙበታል። የዚህ አደገኛ ስብስብ አስፈጻሚ አካል ተደርገው የሚቆጠሩት ጆ ባይደን ብልህ መሪ ብለው ለጠሯቸው ንግስት የሰኞ ቀብር አስቀድመው ቅዳሜ ዕለት በለንደን ተገኝተዋል። ባይደን ለንደን ሲደርሱ የንግስቲቱ አስከሬን በስምንት የልጅ ልጆቻቸው ባህላዊ እጀባ ተከቦ አግኝተውታል። በለንደን ዌስትሚኒስትር አዳራሽ የተፈቀደላቸው ግለሰቦች ብቻ የአስከሬን ስንብት የሚመስል ለብዙ አካላት ግን ግልጽ ያልሆኑ ስነ ስርዓቶች ተካሂደዋል። በተለይ ባይደን ከደረሱ በኋላ የነበረው አብዛኛው ስነ ስርዓት ከተለመደ ሃይማኖታዊ አምልኮ ወጣ ያለ፣ ብዙዎች ከሚረዱት የንጉሳዊ አሸኛኘት የተለዩ ትዕይንቶች ዓለም ተመልክቷል። ከዚህ በኋላ ቀደም ብለው ያለበቂ ማረጋገጫ ይነገሩ የነበሩ አስተሳሰቦች ከኋላ እየተመዘዙ ከአሁን ተግባራት ጋር ለማመሳከር ተሞክሯል። እንደ አውሮፓውያን አቆጣጠር በአፕሪል 21 1926 በለንደን ከተማ የተወለዱት ንግስት ኤልሳቤት ሁለተኛ በተወለዱባት ከተማ በሚገኘው የቅዱስ ጊዮርጊስ ቤተ ክርስቲያን እስኪያርፉ በርከት ያሉ በጎም ክፉ ጉዳዮች ተስተውለዋል። እንግሊዝ በዓለም ፖለቲካ ውስጥ ተጽዕኖ ፈጣሪ ሆና ትቀጥል ዘንድ ከፊት ሆነው ሲመሩ እንደነበር የሚነገርላቸው ንግስቲቷ ከእንግሊዝ ቅኝ ግዛት ወጥተዋል የተባሉ ሀገራት የእንግሊዝ ገባርነታቸው እንዲቀጥል በማድረግ ንግስት ኤልሳቤት ወሳኝ ሚና መወጣታቸው ይገለጻል። የቀድሞ ቅኝ ተገዢ ሀገራት ኮመንዌልዝ በሚል ማህበር ውስጥ በማስገባት ጠንካራ የምጣኔ ሀብት ያላቸው አውሮፓውያንን ጨምሮ የእንግሊዝ ታዛዥ በማድረግ ውስጣቸውን ቦርቡረዋል። ከላይ የተላበሱትን በማየት አሁንም የኮመንዌልዝ አባል ለመሆን የሚያመለክቱ ሀገራት መኖራቸው።
የንግስቲቱን ብልጣብልጥ አካሄድ የመሰከረ ነው ተብሎም ተቀምጧል። የእንግሊዛውያን ንጉሳዊ ቤተሰብና አስተዳደር ባደረገው ስምምነት የንግስቲቱ የመጨረሻ ማረፊያ ቅዱስ ጊዮርጊስ ጸሎት ቤት ሆኗል። ይህም ለክብራቸው የሚመጥን ላደረጉት አስተዋጽኦም እውቅና ለመስጠት ጭምር መሆኑም ተነግሯል። ንግስቲቱ የተራዘመ የሐዘን ስነ ስርዓት አይፈልጉም ሲል ሰኞ ከሰዓት በኋላ ዘገባ ይዞ የወጣው ዶቼ ቬሌ ከ September 8 እስከ 19 ለ11 ቀናት የቆየውን የስንብትና ሽኝት ስነ ስርዓት ያጠረ ሲል ገልጾታል። ንጉስ ቻርለስ ሶስተኛ የተፈቀደላቸውን የዓለም መሪዎች ሲያስተናግዱ በቀዳሚነት የአሜሪካው ፕሬዝደንት ጆ ባይደን ተቀላቅለዋቸዋል። በለንደን ከተማ የተለያዩ አካባቢዎች በተከናወነው የንግስቲቱ የአስከሬን ሽኝትና ቀብር እንግሊዛውያን ለስነ ስርዓቱ ይመጥናሉ ያሏቸውን እንግዶች ጠርተዋል። የንጉሳውያን ቤተሰቦች፣ የንግስቲቱ ጓደኞችና የቅርብ አገልጋዮቻቸው በዋነኝነት የሁሉም ስነ ስርዓቶች ታዳሚ ይሆናሉ ተብለው የተለዩና የተካፈሉ ናቸው። የዚህም ቡድን ለመምራት ደግሞ የተመረጡት እንደ አውሮፓውያን አቆጣጠር ከ1960 ጀምሮ ከንግስቲቱ ጋር የነበሩት ሱዛን ሁሴን ተመርጠው ኃላፊነታቸውን ተወጥተዋል። እነዚህን የተከተሉት በዓለም ዙሪያ ያሉ ለእንግሊዝ ንግስና መንበር ቀረብ ያሉ ናቸው የሚባሉ የተለያዩ ሀገራት ነገስታትና ቤተሰቦቻቸው ናቸው። በአውሮፓ በርከት ያሉ ሀገራት ጠቅላይ ሚኒስትር ወይም ፕሬዝደንት ቢሰይሙም ከጀርባ ሆነው የሚዘውሩና የጥንታዊ አገዛዝ ሰንሰለት የሆኑት ነገስታት መኖራቸው የሚታወቅ ሲሆን አብዛኞቹም የንግስት ኤልሳቤት የዘር ሐረግ ያላቸው መሆኑ የሚታወቅ ነው። በዚህ የአስከሬን ሽኝትና ቀብር ላይ እንዲገኙ የተፈቀደላቸውም እነዚሁ የንጉሳዊ ቤተሰቦች ናቸው። ለዚህ የዘር ቆጠራ የቀረቡ መሆናቸው የሚነገርላቸው የቤልጂየሙ ንጉስ ፊሊፕ፣ ንግስት ማልቲድና የኔዘርላንድ ንጉስ ዊሊያም አሌክሳንደርና ንግስት ማክሲማ በንጉሳውያን ዝርዝር ውስጥ ቀዳሚ ሆነው በስነ ስርዓቱ ላይ ተገኝተዋል። የስፔን፣ የኖርዌይ፣ የስዊድን፣ የዴንማርክና ሞናኮ፣ ከሩቅ ምስራቅ ደግሞ የጃፓንና ቡታን ነገስታት ከእንግዶች ፊተኛ እንዲሆኑ ተመርጠዋል። የእነዚህ ነገስታት ስነ ስርዓትና ትዕዛዝ በንግስት ኤልሳቤት ይመራል ሲባል የቆየ ሲሆን እነሱም ስለ ታዛዥነታቸው በቀብር ስነ ስርዓቱ ላይ ቀድሞ በመገኘት አስመስክረዋል። ሌሎቹን የለቅሶ ተሳታፊዎችንም ለተመለከተ እንግሊዝ የቆየችበት የአገዛዝ ስርዓት ምን ያህል አሳሪ እንደነበርና ቀጣዩ መንገዷም አደገኛ መሆኑን ለመገመት የሚያስችል ተደርጎ ተወስዷል። ንግስት ኤልሳቤት ሁለተኛ በጥንካሬ መርተውታል የሚባለውና ብዙ የብሪታንያ ጥቅሞች ተከብረውበታል የሚባለው የኮመንዌልዝ አባል ሀገራት ንጉሳውያንን ተከትለው አልቃሽ እንዲሆኑ ቅደም ተከተል ተቀምጦላቸዋል። ይህንን ቡድን እንዲመሩ ደግሞ የአውስትራሊያ፣ የኒውዚላንድና የካናዳ ጠቅላይ ሚኒስትሮች ተመርጠው አስቀድመው እንግሊዝ መድረሳቸው የሚታወስ ነው። የሰኞውን ስርዓተ ቀብርንም ኮመንዌልዛውያንን በተገቢው መርተው አስለቅሰዋል። የባንግላዴሽ፣ የህንድና ስሪላንካ ፕሬዝዳንቶች ጥሪ የተደረገላቸው ሲሆን ግብዣውንም ተቀብለው ለንደን ተገኝተው ለቅሶ ደርሰዋል። ከአፍሪካም ጋቦን፣ ደቡብ አፍሪካ፣ ሩዋንዳና በሀገሯ የ3 ቀን ብሔራዊ ሀዘን በማወጅ ያለቀሰችው ኬንያን ጨምሮ ለንደን ተገኝተው ታዛዥነታቸውን ገልጸዋል። ከነዚህ ሌላ ለስርዓተ ሽኝትና ቀብሩ አይመጥኑም፣ ዲፕሎማሲያችንም አይፈቅድም በማለት የተወሰኑ ሀገራት ወደ ለንደን እንዳይመጡ ተከልክለዋል። ከተሰናባቹ ጠቅላይ ሚኒስትር ቦሪስ ጆንሰን እስከ ንጉሳዊ አስተዳደር ጥርስ የተነከሰባት ሩሲያ በምንም መልኩ እንዳትገኝ ታግዳለች። በእንግሊዝ ያሉ የቻይና ዲፕሎማቶችም ባሳለፍነው ሳምንት አጋማሽ ያቀረቡት በስነ ስርዓቱ ላይ የመገኘት ማመልከቻ ውድቅ ተደርጎባቸዋል። ሰሜን ኮሪያ፣ ቤላሩስ፣ ማይናማር፣ ቬንዙዌላ፣ አፍጋኒስታንና የተወሰኑ ሀገሮች በጭራሽ እንዳታስቡት ተብለው የነበረ ሲሆን እነርሱም ቢሆኑ ወደዛ የመምጣት ምንም አይነት ፍላጎት የለንም ሲሉ መግለጫ አውጥተዋል። የአንዳንድ አፍሪካ ሀገራትና የተለያዩ ዓለም ሀገራት ጸሐፍትና ተጽዕኖ ፈጣሪዎች ማዘን አይደለም በንግስቲቱ መሞት የተሰማቸውን ደስታ በተለያዩ መንገዶች ገልጸዋል። በዓለማችን የተፈጥሮ አደጋ፣ የሰው ሰራሽ ችግሮችና ሌሎች በተለየ ሁኔታ ቢከሰቱም የቀብር ስነ ስርዓቱ ክልከላና ፍቃዱ የብዙዎችን ትኩረት ስቦ ቆይቷል። ንግስት ኤልሳቤትም በተመረጠላቸው የጸሎት ቤት ከብዙ ሚስጥራቶቻቸው ጋር ተቀብረዋል። ቢቢሲ፣ DW እና ሮይተርስ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ ማክሰኞ መስከረም 10 ቀን 2015 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎችን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ዘላለም አብረናችሁ ቆይታ አድርገናል። ከአዋሽ 90.7 ኤፍኤም ቀሪ የዕለቱ ፕሮግራሞች ጋር መልካም ቀን።